እና አላህ Subhanahu Wa Ta'ala የወላጆችን ሀቅ ምን ያህል ከባድና አሳሳቢ መሆኑን በተለይም የእናት ጉዳይ ምን ያህል እንግዲህ ልናስብበት የሚገባ መሆኑን እየገለጠ እያለ ነበረና ያቆምነው። ከዛው እንነሳለን። እናቱ መጀመሪያ 6 ወር ያህል ታረግዘዋለች ቢያንስ፣ ከዛም እንግዲህ እስከ 9 ወር ያው ያለ የተለመደ ጉዳይ ነው ማለት ነው። ከዛ በኋላ እንደገና ደግሞ 2 አመት ያህል ከላዋ ላይ ሳይወርድ ወይም በጀርባዋ እያዘለች በብብቷ እያቀፈች እያጠባች ከሱ ጋር ተቆራምታ ሁልጊዜ አሳር መከራዋን እያየች ነው ያሳደገችው ነው የሚለው። ይሄ እንግዲህ በቀላሉ ጤናማ ሆኖ አደገና ለቀቃት ለተባለው ከሆነ ነው። ከዛ በላይም ደግሞ ብዙ የሚለፉና የሚቸገሩም አሉ። በዚህ መልክ አሳድገው ሰው በሚያደርጓቸው ጊዜ ሐታ ኢዛ በለጋ አሹደህ፣ ቅኑ ልጅ እንግዲህ ጥሩ አስተሳሰብ ያለው የእናትን ውለታ ማንም ሰው ባይነግረውና ባያስተምረው ራሱ አእምሮው ይነግረዋልና የእናቱን ጉዳይ ያስብበታል ዘወር ብሎ ማለት ነው። እና በተለይ እድሜው እየገፋና አእምሮው እየበሰለ ሲመጣ ወበለጋ አሹደሁ ጥንካሬ ደረጃ ጣራ ላይ ሲደርስ ይላል። የሰው ልጅ እንግዲህ ከህፃንነት ጀምሮ እስከ 40 አመት ድረስ እድገቱ ይቀጥላል ማለት ነው። አካላዊ እድገቱም አእምሮአዊ እድገቱም እንደዛው ነው የሚቀጥለው። አንዳንዱ አዝጋሚ ሊሆን ይችላል፣ አንዳንዱ ፈጥኖ የሚያድግ አለ ማለት ነው። እና 40 አመት በሚደርስ ጊዜ የሰውነቱ እድገት ይሟላል ማለት ነው። ቁመቱ ምን ያህል እንደሆነ እድገቱ እስከ 40 አመት ድረስ ይቀጥላል ቀስ በቀስ። ከ40 አመት በኋላ ግን መቀጠል አይችልም ማለት ነው። ወደ ቅነሳ ነው የሚመጣው። አእምሮውም አስተሳሰቡም እንደዛው ነው። እስከ 40 አመት ድረስ ያለ ሰው አስተሳሰቡ በእድገት ላይ ነው ያለው ማለት ነው። እየበሰለ እያገናዘበ እየጨመተ ይመጣል። ልክ 40 አመት ካለፈ በኋላ ግን እድገቱ ይቆማል ማለት ነው። ከዛ በኋላ ቀደም ሲል ያከማቸውን እውቀቱን ብቻ እየጠበቀና እያመዛዘነ እሱን እንደ ፋይል እየተጠቀመበት ይሄዳል ወደፊት ማለት ነው። ወበለጋ 40 ሰና፣ ልክ 40 አመት በሚገባ ጊዜ ነገሮችን ማመዛዘንና ማመሳከር ይጀምራል፣ ብስለት ስላገኘ ማለት ነው። እና የእናቴ የአባቴ ሀቅ ምን ይመስላል? እኔም እኮ ይኸው አባትነት ደረጃ ደርሻለሁኝ። ነገ ልጆቼ ሊያደርጉልኝ የሚገባውና የምመኘው ሁሉ እኔም ማድረግ አለብኝ ብሎ ራሱን መገምገምና ማስተማር ይጀምራል፣ ቀና ሰው ተሆነ ማለት ነው። ቃል ረቢ አውዚዕኒ አን አሽኩረ ኒዕመተከ ለቲ አንዓምተ አለይ። ከዛ በጌታው ተወኩል ይሆናል፣ ጌታውን ይማጸናል። የወላጆች ሀቅ በእውነቱ በጣም ከባድ ነው። ስለዚህ የእነሱን ሀቅ የፈለገውን ያህል እንኳን ብደክምና ብተጋ የምሸፍነውና ወረታውን የምከፍለው አይደለም አንተ ታረዳኸኝ በስተቀር። በመሆኑም ጌታዬ የወላጆችን ሀቅ እንደ ለማመስገንና ወረታቸውን ለመክፈል አውዚዕኒ አልሂምኒ እና አንተ አስችለኝ፣ አስታውሰኝ፣ አሳውቀኝና ግጠመኝ፣ አግራልኝ ብሎ ጌታውን ይለምናል። ቆርጦ ይነሳል ማለት ነው። አንተ እርዳኝ፣ እኔ ባለኝ አቅሜ ወላጆችን ለማስደሰትና ለማገልገል ራሴን አዘጋጅቻለሁኝ ብሎ ቃል ይገባል ለጌታው ማለት ነው። እና አናሽኩረ ኒዕመተከ ለቲ አንዓምተ አለየ፣ በእኔ ላይ ያው ሰውነቴን፣ አካሌን፣ መንፈሴን፣ ዲኔን ሁሉን ነገር አስተካክለህ እንዲህ የዋልክልኝን ውለታና የለገስከኝን ጸጋ ሁሉ ባመሰግነው በቀላሉ በቃል የምገልጠው ነገር አይደለምና አንተ ምስጋናውን ወፍቀኝና እንዴት አድርጌ አንተን የሚያስደስት ነገር እንዲሰራ አስችለኝ ብሎ ጌታውን ይለምናል ማለት ነው። ወአላ ዋሊደይ፣ እንዲሁም ደግሞ ለወላጆቼ ከኔ በፊት ለወላጆቼ በዲንም በዱንያም የዋልክላቸው ውለታ በእጃዙር ለኔ ውለታ ነው። እነሱን በሰላም በጤንነት ተጋብተው እንዲኖሩ እንዲያረግዙ፣ እንዲወልዱ፣ እንዲያሳድጉ ባታስችላቸው ኑሮ እኔ ለዚህ አልበቃም ነበረ። ስለዚህ ለኔም ለወላጆችም የዋልክልኝን ውለታ ሁለቱም ውለታዬ ነውና የሱን አንጻ ወረታ ለመክፈል እኔ አቅሜ ውስን ስለሆነ ብቻ አንተ ደግፈኝና እርዳኝ ወፍቀኝ ብሎ ይነሳል ጌታው ጋር ቃል ኪዳን በመግባት ማለት ነው። ዋና አመለ ሷሊሐን ተርዳ፣ እና አሁን በተረፈው እድሜ አንተ የምትወደው መልካምና ሰናይ ተግባር እንዲያከናውን ወፍቀኝ ይላል ማለት ነው። ግጠመኝ። እና ሰው ደካማ ነው። ኸይር ቢመኝም ኸይር መስራት አይችልም፣ ያዳግተዋል። በአንድ በኩል ሰይጣን ያሰናክለዋል፣ በሌላ በኩል ነፍስ እያለች መጥፎ ጓደኛ አለ፣ የተለያዩ እንቅፋቶች አሉ። እነዛን ሁሉ እንቅፋቶች ዘወር አድርገህ ብርታቱን ጉልበቱን ሰጥተኸኝ አጠንክረኸኝ አንተ የምትወደውን መልካም በመልካም መስክ እንዲሰማራና ኸይር ሰርቼ እንዳፈራ አንተ እርዳኝና ወፍቀኝ ብሎ ለጌታው ቃል ይገባል ማለት ነው። وأصلح لي في ذريتي፣ እኔ መልካም ከሰራሁኝ ደግሞ እንደገና ነገ እኔን የሚተካኝ ትውልድም ወረታዬን እንዲከፍለኝ እፈልጋለሁኝ እና ዘሮቼንም የተባረኩ ያንተ የወደድካቸው አድርጋቸው ሷሊሆች አድርግልኝ ይላል ማለት ነው። ሰው የዘራውን ነውና የሚያመርተው። እኔ ለወላጆቼ ጥሩ ከሆንኩኝ እንደገና ደግሞ የኔን ዕዳ የሚከፍል ትውልድ ከኋላ አምጥተህ እኔም እንዲከበርና እንዲጦር አድርገኝ ብሎ ጌታውን ይለምናል ማለት ነው። إني تبت إليك፣ እኔ እስከ ዛሬ በወጣትነት እድሜ እያለሁኝ ወጣትነት እብድነት እንደሚባለው ነገሮችን አላመዛዝንም ነበር፣ አላመሳክርም ነበር። ዝም ብዬ ተወለድኩኝ አደግኩኝ፣ ማን እንደዳበልኝ እንደደከመልኝ አላውቅም ነበር፣ በደንብ አላሰብኩበትም ነበር። ግን አሁን ሳስበው ወላጆች ለኔ የከፈሉት መስዋዕት ተዚህ ወዲህ ከዚህ ወዲያ የሚባል ነገር አይደለም። ይሄ ሁሉ ዕዳ አለብኝና ካሁን በኋላ ዕዳዬን ለመክፈልና እነሱን ለማስደሰት አንተንም ደግሞ ፍቃድህን ለማክበር ራሴን አዘጋጅቻለሁኝና የኔ ብቻ ውሳኔ በቂ ስላልሆነ አንተ እርዳኝና ለውጤት እንዲበቃ ግጠመኝ በማለት ቃል ይገባል፣ ጌታውን ይማጸናል ማለት ነው። ከዛም ትውልዶችን የተባረኩ መልካሞች አድርግልኝ ይላል። እሱ ለወላጆቹ ቅን በሆነ ቁጥር አላህ ደግሞ የሱን ትውልዶች እንደዛው እንደሚባርክለት ሲጠቁመው ነው ማለት ነው። የእጅህን ታገኛለህ፣ አንተ ጥሩ ከሆንክ ጥሩ ትውልድ እንደምሰጥህ ጠይቀኝ እሰጥሃለሁ ማለቱ ነው። إني تبت إليك እና እስከ ዛሬ ባጓደልኩትና ባጠፋሁት ነገር ወደ አንተ ተጸጽቼ ተመልሻለሁኝ ይላል። وإني من المسلمين وإني من المنقادين من الآن فصاعدا፣ ከዛሬ ጀምሮ ባለው እድሜ አንተ የምታዘኝንና የምትፈልገኝን ነገር ለማድረግ ለማገልገል እጅ ሰጥቻለሁኝ፣ ላንተ ሰጥ ለጥ ብዬ ገብቻለሁኝ ብሎ ቃል የሚገባና እኔን የሚማጸን ሆኖ ይገኛል ደጉ ሰው ይላል። የዚህ አይነት ትሆናላችሁን? እስቲ እያንዳንዳችሁ ራሳችሁን ጠይቁ። እንግዲህ ትናንትና በተለያየ ምክንያት በልጅነት ስሜት በወጣትነት እብድነት ተገፋፍተህ ወላጆችህን ንቀህ ትተህ ረስተህ ስትዘል የነበርከውን አሁን ስትጨምትና እድሜህ ወደ ግማሹ ሲገባ እንደዚህ የምትል ከሆንክ አውቃለሁና ችግርህን በልጅነትህ በወጣትነትህ ያጠፋኸውን አልፋሃለሁኝ። በዚህ ቃል ኪዳን የምትገቡ ከሆነ ኮንትራት እንፈርም ይላል አላህ Subhanahu Wa Ta'ala። ይሄን ለማድረግ ፈቃደኛ ነን ሁላችንም ኢንሻአላህ። አላህ እድሉን ይሰጣል፣ ችግራችንን ያውቃል። እንግዲህ እስከ ዛሬ በተለያየ ምክንያት የወላጆቻችንን ሀቅ ያጠፋና ያጓደልን ካለን ይሄን የጌታን ጥሪ ስንሰማ ከዛሬ ጀምሬ አቅሜ በፈቀደ ቁጥር ወላጆችን ለማስደሰት ዝግጁ ነኝ፣ ጌታ ይርዳኝ ብለህ ከልብ ከተነሳህ ያለፈውን ሁሉ ጥፋትና ክፋት አላህ ሰርዞ እንደሚቀበልህ ዝርያዎችህንም የተባረኩ እንደሚያደርግልህ ቃል እየገባ ነው አላህ Subhanahu Wa Ta'ala። إني تبت إليك وإني من المسلمين፣ ባለፈው ጥፋቴና ስህተቴ ወደ አንተ ተጸጽቼ ተመልሻለሁኝ። እኔም ደግሞ ከዚህ በኋላ እስከ መጨረሻው ድረስ ከደጎቹ አገልጋዮቹ ከሙስሊሞቹ ልሆን ወስኛለሁኝ ታልክ እኔም ደግሞ ለወዳጆቼ የደገስኩትን ሁሉ እድል ላንተ እንደምሰጥህ ቃል እገባለሁ እያለ ነው አላህ። ኡላኢከ الذين نتقبل عنهم احسن ما عملوا፣ የዛ አይነት አቋም ያላቸውና ጌታቸው ጋር ቃል ኪዳን የሚገቡ ከተገኙ እነዚህ ናቸው እኛ የሰሩትን መልካም ስራ የምንቀበላቸው ይላል። እና የሰሩትን ስራ እንግዲህ ተዚህ በኋላ በሚሰሩት በትንሿም በትልቋም አላህ Subhanahu Wa Ta'ala በጥሩ መልክ እንደመጡ ስለሚያውቅ በቀጥታ ኸይር ስራቸውን ሁሉ ይቀበላቸዋል፣ እጥፍ ድርብ የሆነ ምንዳ ይሰጣቸዋል في الدنيا والآخرة ማለት ነው። ወነተጃወዙ عن سيئاتهم፣ እንደገና ደግሞ እስከዛሬ ያጠፉትና ያከፉት ነገር ካለ አሁን አመላለስን እስካሳመሩ ድረስ ከመጥፎ ስራቸው ሁሉ ይቅር ብለን እናልፋቸዋለን ይላል። ከዚህ የበለጠ እድል አለ? እንግዲህ ያለፈውን ሁሉ በሙሉ ተተመለስክ ከልብህ እቅን ያምርሃለሁኝ፣ ለወደፊት ደግሞ ጉዞህን የተሳካ አድርግልሃለሁ እያለ ነው አላህ Subhanahu Wa Ta'ala። አንተ ምንድነው የሚፈለገው? በቅን ልቦና ባለፈው ተጸጽተህ ለወደፊት መልካም ለመስራት ራስህን ማዘጋጀት ማለት ነው። ወነተጃወዙ عن سيئاتهم፣ ከመጥፎ ስራቸው ሁሉ ይቅር ብለን አልፈናቸው መልካም ስራቸውን በመልካም ወረታ ልንመነዳቸው ቃል እንገባለን ይላል ማለት ነው። በመሆኑም في أصحاب الجنة እነዚህ የጀነት ታዳሚ ተብለው ከተዘገቡት ደንበኞቻችን አንዱ ክፍል ይሆናሉ ይላል አላህ Subhanahu Wa Ta'ala። በረህመቲላህ ወፈድል ትናንትና 40 ዓመት ድረስ ስትጨፍር ነበርክ እኮ፣ ግን ያን ሁሉ አልፎ ይቅር ብሎ አሁን ይሄንን ኮንትራት ከገባቸው በቀጥታ የጀነት ባለቤቶች ብዬ ተመደብኳቸው አረጋቸዋለሁ እያለ ነው አላህ። ይሄን የመሰለ እድል የለምና ስለዚህ እንግዲህ ይሄንን እድል መጠቀም አለብን። ይሄን ስንል ደግሞ 40 ዓመት ከደረሰ ነው ይሄ ኮንትራት የሚፈረመው፣ ከዛ በታች ያለው ገና ነውና እኔ ገና ጨፍራለሁኝ እንዳትል፣ ቢበዛ ከዛ ኬላ እንዳታልፍ ነው አላህ የሚለው። 40 ዓመት እስከምትደርስ ድረስ ታልጨመርክና ታልበሰልክ አንተ አላማ የሌለ ሰው ነው የምትሆነው ማለት ነው። ከዛ በታች ደግሞ ቀደም ብሎ የሰራው ያ ደግሞ ምርጥ ነው፣ ከዚህ በላይ ነው ደረጃው ማለት ነው። እና ወሻቡ ነሻ ፊ ዒባደቲላህ ይላል አላህ። አርሽ ስር የሚያውላቸው ሙሽራዎች የምርጥ ምርጥ የሚባሉት በወጣትነት በኢባዳ መስክ የሚወዳደሩት ናቸው ማለት ነው። እና ነፍስያን ሸሃዋትን ሁሉን ነገር አሸንፎ ገና ከወጣትነቱ التزام ሆኖ እስቲቃማውን ተገናጥፎ የሚሰራውማ መልአክ ማለት ነው። እሱ መጀመሪያውንም ብዙ ጓዝ አላበዛም ማለት ነው። እና ግፋ ቢል ሰነፍ ብትሆን ኋላ ቀር ከሆንክ ግን 40 ዓመት ድረስ ራስህን እንዲገመግም እድል ሰጥቻለሁኝ ለማለት ነው። ከ40 ዓመት በላይ አልፈህ ከሄድክ ግን አስጊ ነው ሁኔታ ነው እንጂ ከልጅነት ጀምረህ ለወላጆችህ ቅን ሁን ነው ዋናው የሚፈለገው ማለት ነው። ግን ብታረፍድ ብታረፍድ ብታዘግም እንኳን 40 ዓመት በኋላ ቀልድ የለም፣ በቀጥታ የኮንትራት መፈረም አለብህ ማለት ነው። وعد الصدق الذي كانوا يوعدون እና አሁን የተነገረውን ቁም ነገር እንግዲህ ተስማምተው የሚወስኑና በዚህ ኮንትራት ውስጥ የሚገቡ ካሉ እኔ በበኩሌ የገባሁትን ቃል አላህ በምንም አይነት አልጥሰውም አላጓድለውም፣ ያልኩትን ነገር በዱንያም በአኺራም የሚገባውን ወረታ እንደምከፍል አረጋግጣለሁ ይላል አላህ Subhanahu Wa Ta'ala። በእናንተስ በኩል ታረጋግጣላችሁ ወይስ ታፈርሳላችሁ እያለ ነው አላህ Subhanahu Wa Ta'ala። ኢንሻአላህ እናረጋግጣለን። ስለዚህ በህይወት ላሉት ብቻ አይደለም የሞቱትም ሁቁቅ አላቸው። የሞቱትም ብዙዎቻችን አሁን ወላጆቻችን የሞቱ ከሆኑ ይሄ እድል ቢኖር ኑሮ እኔ እጠቀም ነበረ ወይ እድሌ አምልጦኛል ከየት አገኘዋለሁኝ እንዳትሉ፣ የሞቱትም ወላጆች ሁቁቆች አላቸው። ያንን ካሟላንላቸው የዚህ እድል ውጤት እናገኛለን ማለት ነው። አንድ ሱሐቢ መጣ፣ አባቴ ሙቷል ቀደም ብሎ እና ካሁን በኋላ ምን ላረግለት እችላለሁ በሚላቸው ጊዜ تصلي له حين صليت وتصوم له حين تصوم አሉት፣ وتتصدق عليه وتصل رحمه الذي لا تصل إلا به እና ብዙ ነገሮች ደረደሩለት ማለት ነው። ስትሰግድ ትሰግድለታለህ አሉ። አንተ ዙሁር ስትሰግድ ለአባትህ ሌላ ዙሁር ስገድ ማለት ይሆን አይደለም። እንግዲህ ሀሳብ በምትሰግድ ጊዜ በስግደት ውስጥ አትርሰው አባትህን እናትህን፣ رب اغفر لي ولوالدي ትላለህ በስጁድ ውስጥ ማለት ነው። ቁጭ ብለህ ተሸሁድ ላይ እንደዛው ይሄን ታልክ ስግደትን እያካፈልካቸው ነው። ጡረታ ተቆራጭ እየላክላቸው ነው። እነሱ ቀብር ውስጥ ናቸው። አንድ ሱብሃንአላህ ማለት አይችሉም። አንድ ተረካ መስገድ አይችሉም። አንድ ተረካ አንድ اللهم اغفر لي ولوالدي የምትለው ቃል በሚሊዮን አትገኝም እነሱ ዘንዳ። እኛ ግን እንረሳለን። ምንም የማይጎዳንን ነገር በቀላሉ ልንልክላቸው የምንችለውን ነገር በዝንጉነት በእንዝላልነት ግን ስንት እድል ነው የምንነፍጋቸው። በሰገድን ቁጥር ሱናም ይሁን ፈርድም ይሁን ረቢ اغفر لي ولوالدي የምትልን ቃል አንርሳ። ይሄ በጣም ተዱንያ ላይ ካለ ንብረት ሁሉ የበለጠ ነው ለነሱ ማለት ነው። እና وقل رب ارحمهما كما ربياني صغيرا ይላል ሱረቱል ኢስራ ላይ። እኔም በህፃንነቴ በእንክብካቤ በስጋት በጭንቀት እንዳሳደጉኝ ሁሉ አንተ እዘንላቸው፣ ራራላቸው፣ ይቅር በላቸው፣ የነሱን ውለታ እኔ ልከፍለው አልችልም ብለህ ከልብህ ተጸለይክላቸው መላይን እንደላክ ይቆጠራል ማለት ነው ለሞቱትም ቢሆን። እንደገና ደግሞ ገንዘብ ካለ አልፈህ አልፈህ ለአባቴ ለእናቴ ሶደቃ ብትል፣ ደግሞ ሻል ያለ ደረጃ ካለህ አንድ ጉድጓድ ውሃ በረሃማ ቦታ ውሃ እጥረት አለው ላይ ቆፍረህ በአባትህ በእናትህ ስም ወቅፍ ብታደርግ፣ ወይም ደግሞ አንድ መስጂድ ብትሰራ የገጠር መስጂድ እንኳን ብትሆን ይሄ ሁሉ ትልቅ ነው ለነሱ ማለት ነው። በምትጾም ጊዜ ጾም ትርፍ ጾም በምትጾም ጊዜ የዚህ ጾም አጅር ጌታዬ ለአባቴ አድርስለት ለእናቴ አድርስለት ብትል አላህ ያደርስልሃል ማለት ነው። እዳ ካለባቸው እዳቸውን በመክፈል፣ የሚወዱት ወዳጃቸው ካለ እሱን እንደ አባት እንደ እናት በደረጃቸው በመዘየር በመጠየቅ፣ እነሱ ሂደህ በምትዘይር ጊዜ አባት ጓደኛ የነበረው ወዳጁ የነበረው የእናት ጓደኛ የነበረችው አልቅሰው ላይን ብቻ አጣነው እንጂ እኮ ትቶልን ሄዷል መተኪያውን ይላሉ ማለት ነው። ያ ደግሞ ደስታ ለነሱ ይደርሳቸዋል። የዚህ አይነት እንግዲህ ነገሮችን መሳተፍ ይኖርብናል ማለት ነው። ዱንያ እንደምታውቁት አትሞላም። ፈለገው ቢሆን 24 ሰዓት ብንሮጥ አይሳካም። ግን እኛ ብልጥ መሆን አለብን። ለዕለት ጉርስ ካገኘን ከዛ በተረፈው ለኗሪው ሀገራችን ስንቅ መላክ አለብን። በተለያየ መልኩ ወዲያችን የሚያልቀው የተሟላ ደስታ የምናገኘው እዛኛው ሀገር ነው። እዛ ማንም ሰው አይሞላለትም። ፈለገው ንጉስ እንኳን ቢሆን ዓለምን በሙሉ ቢቆጣጠር እንኳን هل من مزيد ከማለት በስተቀር በቃኝ የሚል ሰው የለም። ግን ሙሉ ጤንነት ካለው የዕለት ጉርሱን ካገኘ አንድ ሰው ተሟልቶለታል። ከዛ በተረፈ ግን ለዛኛው ለቋሚው ሀገር ነው መጨነቅና መስራት ያለብን ማለት ነው። እና ወስያቸውን አደራ ያሉ በቤተሰብ ደረጃ በንብረትም ደረጃ አደራ ያሉ ነገር ካለህ ያን አደራቸው እንዲከበር፣ ሌሎቹ ያላወቁት የዘነጉት ቤተሰቦችን አባቶቻችን እናቶቻችን እኮ እንደዚህ ብለውናል፣ እነሱ የሚያስደስት ነገር እኮ ማድረግ አለብን እያልክ ሌሎችን እህቶችን ወንድሞችን በማስተባበር ለነሱ የሚያስደስት ነገር ማበርከት ይቻላል። ዑምራ ልታረግላቸው ትችላለህ። በትርፍ የራስህን ካደረክ በኋላ ሐጅ ልታረግላቸው ትችላለህ። ብዙ ነገር ማድረግ ይቻላል ማለት ነው። በህይወት ያለው ደግሞ ያው በጉልበት የምትረዳው ነገር ከሆነ በጉልበት ካስፈለገ ትረዳዋለህ። በገንዘብ የሚያስፈልገው ነገር ካለ አንተ ወማሉከ ሊአቢክ ነው ያሉት። ትንሽ ነገር ቆረጥ አድርጎ መወርወር ብቻ አይደለም፣ አንተም ንብረትክም ያባትህ ነው እያሉ ነው ነብዩ አለይሂ ሰላቱ ወሰለም። እነሱ እየተቸገሩ እኛ ገንዘብ ማካበት አያስፈልገንም ማለት ነው። በዚህ መልክ እንግዲህ የሆን እንደሆነ አላህ Subhanahu Wa Ta'ala ቀደም ሲል የተጠቀሰውን ታላቅ እድል በዱንያ በአኺራ እንደሚያሳክልልና ዝርያዎቻችን ደግሞ የተባረኩና የበለጠ ለኛ የሚሰሩ አድርጎ እንደሚያመጣልን ቃል ገብቷል። ይህንን ደጋግሞ ነው ወዐደ الصدق الذي كانوا يوعدون፣ ጌታ ቃል የገባላቸውን ነገር ያለምንም ጥርጥር በእርግጠኝነት ያሟላላቸዋል እያለ ነው ማለት ነው። ወለዚ ቃለ ሊዋሊደይህ፣ እንግዲህ ይሄ የደጉ ልጅ አቋም ምን እንደሚመስልና አላህ ደግሞ Subhanahu Wa Ta'ala በዛ አቋሙ ምን አይነት ወረታ እንደሚከፍለው ነው የሚገልጥልን ማለት ነው። በአንጻሩ ደግሞ አሽቂያዎች አይጠፉም፣ እንደምታውቁት መጥፎዎች አሉ። እነዛ ደግሞ ይሄን የመሰለ የጌታ ኑዛዜና አደራ ሲደርሳቸው ያንን ሳይቀበሉ በሰይጣን መስመር የሚኳትኑትም ደግሞ ምሳሌያቸው ምን የሚል ይገኛል ከነሱ መሃል? ወለዚ ቃለ ሊዋሊደይህ ለወላጆቹ ኡፍ ለኩማ የሚል ሸይጣንም አይጠፋም ይላል ማለት ነው። ወላጆች እንግዲህ ስንት መከራቸውን አይተው ፍዳቸውን ጨርሰው አንድ ያሳድገው ለቁም ነገር ሲያበቁት አፉን ከፍቶ ያለምንም ህፍረት እነሱን የሚወርፍና የሚያባርቅ ሰው ይገኛል ይላል። ወለዚ ቃለ ሊዋሊደይህ ኡፍ ለኩማ፣ እጭ እናንተስ እንደው አበዛችሁት ይላል ማለት ነው። ሱብሃንአላህ፣ ወላጅንም ያህል ነገር ልጄ እንደዚህ እኮ ነበረ፣ እንደዚህ ፈልገን ነበር፣ እጭ አንቺ ደግሞ በቃ ይላታል እናቱን ማለት ነው። ላ ሐውለ ወላ ቁወተ። ኡፍ ለኩማ እናንተስ እንደው ምን አይነት ጣጣቸው የማያልቅ ሰዎች ናችሁ እንደማለት ነው። ይችን አይነት እንኳን ቃል ኦፍ የምትለው ሁለት ፊደል ናት። ይችን እንዳታመልጥ ተጠንቀቅ ይላል። ከዛ አልፎ ማአት ስድብ የሚያወርዳል እንጂ የሚማታ ሲጠፋ ሱብሃንአላህ ኢና ሊላሂ ወየት ነው የሚገባው የአይነቱ ሰው? في الدنيا والآخرة ኸሳራ ነው። እና ለና እናንተ ሰለቸዋችሁ፣ በቃ ፈረደብኝ፣ መቼ ነው የምገላገለው ማለት ነው የምታስተላልፈው ይቺ ቃል ማለት ነው። እና እናንተስ እንደው ምን አይነት ጣጣ ነው ባካችሁ ይላል ማለት ሱብሃንአላህ። ኡፍል አተዒዳኒኒ ይህም በሚል ጊዜ ወላጆች የወለደ አንጀታቸው አይጠናላቸውም ለመምከር ለመገሰጥ፣ አላህን ፍራ ልጅ ለምን እንዲህ ትላለህ? እኛ እኮ ወላጆችህ ነን፣ አላህን ፍራ ለምን እንዲህ ትላለህ በሚሉት ጊዜ እንደገና ትዝቱብኛላችሁ ይላቸዋል ማለት ነው። አተዒዳኒኒ እና አላህን ፍራ የምትሉ ልታስፈራሩኝ ነው፣ ልዝቱብኝ ነው፣ ምንድነው የመጣው ይምጣ ይልሃል ማለት ነው። ላ ሐውለ ወላ ቁወተ። አተዒዳኒኒ አን ኡኽረጀ፣ ነገ እኮ ሙተህ ትነሳለህ፣ አላህ ፊት ትቀርባለህ፣ ተዛ ጊዜ መልስ እንዳታጣ አላህን ፍራና ስርዓት ያዝ ብለው በሚመክሩት ጊዜ አተዒዳኒኒ ይሉት አን ኡኽረጀ፣ ደግሞ ከሞት በኋላ ተመቃብር እንደገና አፈር አራግፌ እንደምወጣ ትዝቱብኛላችሁ፣ ታስፈራሩብኛላችሁ፣ ይሄ የጅሎች ዜማ ነው ይላል። ወቀድ ኸለት القرون من قبلي ከኔ በፊት ስንት ክፍለ ዘመናት ህዝቦች አልቀዋል፣ ለምን እነዛ ተመልሰው ሲመጡ አናያቸውም ይላል። ሙጅሪም ካፊር ማለት ነው።
ባዕስን ካደ ተነጭራሹ ማለት ነው። እና ቀድ ኸለት القرون من قبلي ከኔ በፊት ስንትና ስንት ነው የሰው ልጅ ዘር በዚህ በምድር ላይ ከመጣ ስንቱ ትውልድ ያልቋል፣ ስንቱ ተተክቷል። ግን ሙታን ይነሳል፣ በሰራው ስራ ይጠየቃል የሚባል ነገር በእናንተ አይነቱ ጅሎች ሲዘመር እናያለን እንጂ አንድ ቀንም በተግባር ሲመጣ አላየንም። ሙታን ከተነሳ ለምን የእናንተ አባቶች ቅድመ አያቶቻችሁ አይመጡም? እና እንደዚህ ነገር የለም እኔ አልቀበለውም ይልሃል ማለት ነው። ወቀድ ኸለት القرون من قبلي የብዙ ክፍለ ዘመናት የምዕት ዓመታቶች ህዝቦች ተኔ በፊት አልፈዋልና እነሱ ተመልሰው እስካልመጡ እኔም አልመለስም ማለቱ ነው። ወሁማ የስተጊሳን الله ወላጅ ግን ሆዱ አይጠናም። ይሄን ሁሉ እንግዲህ ሰይጣናዊ መግለጫ እየሰጠ እነሱ ጌታቸውን ይማጸናሉ። ኧረ ይሄ ልጅ ወደ ጀሃነም ሄደ፣ ያ ረብ አላሁመ እባክህ ተቀበለው፣ እባክህ ልቡን አራራው መልሰው፣ ያ ጌታ እርዳን፣ እካታ አካላችን ቁራጭ ጀሃነም ሊገባ እያሉ ይጸልዩለታል። ያጥፋ ኃይሉ ኧረ እባክህ ጌታ ይሄን ልጅ መልስልን፣ ያ እርዳን ድረስልን ሙጥኝ ብለው ጌታቸውን ይለምናሉ። አንተ አታውቅም ማለት ነው። ትወርፋቸዋለህ፣ ትሰድባቸዋለህ፣ ኋላ ቀር መሀይሞች እንደሆኑ ትነግራቸዋለህ። እነሱ ግን እያለቀሱ ጌታን ይጸልዩልሃል። ልጃችን አውሬ ሆነ፣ ያ አላህ ኧረ እባክህ ታረቀን መልስልን እያሉ ነው ጌታን እርዳታ የሚጠይቁት ይላል። ወይለከ አሚን በአንድ በኩል ዱዓቸውን ይቀጥላሉ። በተገኘው አጋጣሚ ሁሉ ደግሞ በለሰለሰ አንደበት ቀስ እያሉ ወይለክ ያ ወለዲ፣ ኧረ ይህ አካሄድ አደገኛ ነው፣ ጥፋት ላይ እየወደክ እኮ ነው። ኧረ እባክህ ይሄንን ክህደትህንና ተሞት በኋላ መነሳት የለም የሚባለውን ነገር ተውና አሚን ቢረቢክ በጌታህ እመን፣ ምነው ጥፋት ላይ ትወድቃለህ? እኛን መጦሩ ይቅርብን፣ ግድ የለም አንተ ብቻ ተመስመር አትውጣ፣ እባክህ እመን እያሉ ይወተውቱታል ማለት ነው። ኢነ ወዕደላሂ ሐቅ፣ አላህ እኮ አረገዋለሁ ብሎ የገባው ቃል ወይም ደግሞ የዛተው ዛቻ ተፈጻሚ እኮ ነው። አላህ ያለው ይቀራል። እና ሚአቱል አንቢያ ወልሙርሰሊን ሰው ተሞተ በኋላ ይነሳል፣ በሰራው ስራ ይጠየቃል ብለው ነው ያስተማሩት። እንደገና አሸራቱል ኩቱቢል ሙቀደሳ ከአላህ ዘንድ የመጡ ኩቱቦች ሁሉ የሰው ልጅ የስራውን ዋጋ የሚቀበልበት ቀን አለ፣ ተሞት በኋላ ይነሳል ይመለሳል ብለው ነው ያረጋገጡት። ይሄ አላህ ደጋግሞ ያረጋገጠው ቃል ኪዳንና ዛቻ መፈጸሙ እኮ የማይቀር ነገር ነው። አንተ ብታስተባብለው ጌታ ይሄን ነገር መፈጸሙ የማይቀር ስለሆነ እባክህን የተሳሳተ አመለካከት ተውና ወደ ጌታ ተመለስና እመን እያሉ ይወተውቱታል ማለት ነው። ይህ ጊዜ አሁንም በዛው በድርቅናው በመግፋት ምን ይላል? ፈየቁል ማ ሃዛ ኢላ አሳጢሩል አወሊን። ሱብሃንአላህ፣ እናንተ የምትሉት የተለመደ እኮ የጅሎች ዜማ ነው፣ የወትሮ ሰዎች ተረት ነው። ትናንትም የነበሩት የእናንተ ቢጦ ጅሎች እንደዚሁ ሰው ተሞተ በኋላ ይነሳል፣ ይወቀሳል፣ ይከሰሳል፣ ጀሃነም ይገባል እያሉ የሚሉት ነገር ነው። አዲስ ነገር አይደለም፣ አውቃለሁኝ ይልሃል ማለት ነው። አጉል አዋቂ ነኝ ባይ እንደዚህ ነው። በአሁኑ ጊዜ አሁን የተለያዩ ትንሽ ፊደል ያነበቡ እንደሆነ አልፎ አልፎ የአጅነቢ ቋንቋ የተናገረ እንደሆነ ሰማይ የወጣ ይመስለዋል። እነዚህ መሀይሞች ምንም አፈርጋፊዎች ምንም ታውቃላችሁ እናንተ፣ ስንት ተመራምረናል፣ ስንት ፕሮፌሰር ይሄንን እምነት ያልተቀበላለ፣ ስንት ዶክተር አለ ይልሃል ማለት ነው። ሸይጣኖችን ነው አርአያ አድርጎ የሚጠቅሳቸው። ግን ሩሱሎች ሷሃቦች ስንቶቹ ተረስተዋል፣ እሱ ሰሌዳ ውስጥ የሉም ማለት ነው። እና ይሄ የጅሎቹ የኋላ ቀሮቹ የደካማዎቹ የመሀይሞቹ አባባል ነው ይላል። ለምን የሃይማኖት ሰው በሱ እይታ በሙሉ ያው ተንትን ውጭ ነውና ማለት ነው። እና አላህ Subhanahu Wa Ta'ala ሙታንን ያስነሳልና በሰሩት ስራ ይመነዳልና ይክሳል የምትሉት ነገር እኔ ያውቀዋለሁኝ አሳጢሩል አወሊን ነው ብሎ አረፈ ማለት ነው። የወትሮ ሰዎች እንቆቅልሽ፣ ተራ ወሬ፣ እንጦፈንቶ ይሄ ነገር ሊሆን የማይችል ነገር ነው ይላቸዋል። ጭራሹን ተስፋቸውን ቁረጡ ማለቱ ነው። ይህ አይነቱ እንግዲህ ያለ የሌለ አቅማቸውን ሁሉ ተጠቅመው ለማሳመን ቢሞክሩ፣ በሌላም በኩል ደግሞ አላህ ሂዳያ እንዲሰጠው ቢወተውቱም አላህ ጥሜቱንና ድርቅናውን ስለሚያቅ ለዛ አይነት ሰው እድል አይሰጠውም ይላል አላህ። በመሆኑ ምን ይሆናል ውጤቱ? ኡላኢከ الذين حق عليهم القول في أمم قد خلت من قبلهم። የዛ አይነት እርጉሞችና መናጢዎች አላህ Subhanahu Wa Ta'ala ቀደም ሲል የቅጣት ውሳኔውን ያረጋገጠባቸው ናቸው። ያው ለጀሃነም የመደባቸው ናቸው የዛ አይነት ባህሪ የሚታይባቸው ይላል። አዓዘነ አላሁ ሚንሁም። ሐቅ عليهم القول ማለት አዛብ ቀውሉላሂ ቢተዕዲብ المؤبد ዘላለም ለጀሃነም ማገዶ አድርጌ እተዋቸዋለሁኝ የሚል ውሳኔ ያሳለፈበትና የፈረደበት ሰው ነው የዛ አይነት አቋም የሚያሳየው ይላል አላህ Subhanahu Wa Ta'ala።
ፊ ኡመሚን እነሱ ብቻ አይደሉም፣ ካሁን ቀደምም ባለፉት ህዝቦች የዛ አይነት ባህሪ የተጠናወታቸው ብዙዎች ናቸው። የነዛ ተደራቢ ተጨማሪ ይሆናሉ ይላል አላህ Subhanahu Wa Ta'ala። قد خلت من قبلهم من الجن والانس እና ከነሱ በፊት ያለፉት ህዝቦች ከሰዎችም ከጂኖችም የዛ አይነት ጠማማዎችና የጊዜያዊ ብልጭልጭ ሰለባዎች ብዙ ናቸውና እነሱ ጋራ መደመሩን ስለመረጠ ከነሱ ጋራ አቀላቅሌ ጀሃነም እንደምቆሰቁሰው ነው ሲል ያስጠነቅቃል ማለት ነው። ለምን ኢነሁም ካኑ ኻሲሪን እነሱ የጌታን Subhanahu Wa Ta'ala ጥሪ ንቀው ያው በተሳሳተው ጎዳና በመሄዳቸው ለኪሳራ ተዳርገዋል። አሁንም ታዲያ ወላጆች በአንድ በኩል ዱዓ ቢያደርጉለት በሌላ በኩል ቢመክሩት ቢገስጡት አልቀበልም እስካለ ድረስ የሱ ቢጤ መናጢዎች ጋራ ጨምሬና ደምሬ ለጀሃነም ከምዳርጋቸው እንደሚሆን ነውና ይሄን አውቆ ይግባበት ሲል ያስጠነቅቃል ማለት ነው። ወሊኩሊን ደረጃቱ ሚማ አሚሉ እና ለሁሉም ህዝቦች ከሰሩት ስራ ድርሻ አላቸው ይላል፣ ደረጃ አላቸው። ማንም ሰው የሰራውን ስራ ውጤት ነው የሚያገኘው፣ የዘራውን ነው የሚያጭደው፣ የነገደውን ነው የሚያተርፈው ማለት ነው። እንግዲህ ሁለቱም ቡድኖች የመጀመሪያውም ደጉ ያው መልካም አቋም ስላሳየ በጌታው ዘንዳ በጀነት ድርብርብ የሆነ ቦታ ተይዞለታል ማለት ነው። ይሄ መናጢም ደግሞ እንደዛው በዚህ በኩይ ተግባሩ በተሳሳተ መስመሩ እስከመጨረሻ እቀጥላለሁ ካለ እሱ ደግሞ በጥፋትና በክፋቱ አንፃር በጀሃነም ድርብርብ የሆነ ስቃይ መከራ ተዘጋጅቶለታል ይላል ማለት ነው። እና ደረጃት የሚለው ለዚህኛው ደረካት ነው፣ ወደ ታች አዘቅት ነው ጀሃነም ውስጥ የሚገባው ማለት ነው። በዛ የዛኛው ወደ ላይ እድገት ነው። ሁሉም በሰሩት ስራ በሄዱበት መስክ ውጤታቸውን ያገኛሉ። ያው ውጤታቸውን አዘጋጅተን አስቀምጠንላቸዋል ይላል። የሰሩት ስራ ውጤት ተረካቢዎች ናቸው። እና ቀደረ ذلك ሊወፊየሁም አዕማለሁም አላህ ይሄንን ውሳኔ ያሳለፈው ለምንድነው? በዱንያ ህይወት እያሉ የሰሩትን ስራ ውጤት መስጠትን ስለወሰነ ነው። ማንም ሰው የሰራ ስራ ውጤቱን እሰጠዋለሁ ብሎ ገና ሳይፈጠር በፊት አስቀምጧልና በዛ በእቅዱ መሰረት ሁሉም የተያዘለትን ደረጃ ያገኛል። ወሁም ላ ይظلሙን። ስለዚህ ሰራተኞች በምንም መልክ በእኛ ዘንድ አይበደሉም። መልካም የሰራም ተመልካም ስራው ቅንጣት አይቀንስለትም፣ ይጨመርለታል። እንደውም መጥፎ የሰራውም ደግሞ በመጥፎ ስራው ጠላሁት ብዬ ካፊር እንኳን ቢሆን ከሰራው በላይ ወንጀል አልጨምርበትም። በዛው በሰራው መጠን ዋጋህን ታገኛለህና የራስህን እድል ራስህ ነህ የምትወስነው። እንግዲህ ይሄን ነገር ያለው ከዚህ በኋላ የሚበጅህን አንተ ምረጠው ማለቱ ነው። هذا وصلى الله وسلم على النبي وإلى لقاء آخر.